በዓለም ዙሪያ በርካታ ሰዎች በከፍተኛ የደም ግፊት መጠቃታቸውን ከሰሞኑ የወጣ ጥናት እያመለከተ ይገኛል። በዓለም አቀፍ ደረጃ በ9 ሚሊዮን ሰዎች ላይ የተደረገው ይህ ጥናት እንደ አውሮፓውያኑ አቆጣጠር ከ1990 እስከ 2015 የደም ግፊት መጠን በምን ያክል ጨምሯል የሚለውን ነው ጥናቱ የተመለከተው። በጥናቱ ላይ በመመርኮዝም በአሁኑ ጊዜ ምን ያክል ሰው ለደም ግፊት ተጋልጠዋል የሚለው ተለይቷል። በ University of Washington የጥናት ቡድን መሪ የሆኑት ክሪስቶፈር ሙራይ በአሁኑ ጊዜ በዓለም ዙሪያ 3.5 ቢሊዮን ሰዎች ለከፍተኛ የደም ግፊት የተጋለጡ መሆናቸውን በጥናታችን መለየት ችለናል ብለዋል። ሙራይ አያይዘውም የደም ግፊት በአሁኑ ጊዜ ለበርካታ ሞትና የአካል ጉዳት መንስኤ እየሆነ መምጣቱን ገልጸዋል። የደም ግፊት በሁለት ቁጥሮች ነው የሚለካው የተባለ ሲሆን ከእነዚህም አንዱ የላይኛው ወይንም systolic ግፊት ይባላል። ይህ ደም ከልባችን ውስጥ በሚወጣበት ጊዜ በደም ስራችን ውስጥ ያለውን የደም መጠን የሚለካ ነው። ሁለተኛው የታችኛው ቁጥር የሚባል ሲሆን diastolic ይባላል። ይህም በደምና በልብ ምት መካከል ያለውን የግፊት መጠን የሚለካ ነው። የደም ግፊት ልኬትም በሜርኩሪ ሚሊሜትር ነው የሚለካው ተብሏል። እንደ ተመራማሪዎቹ ገለጻ የ systolic የደም ግፊት መጠኑ መደበኛ በሚባለው ደረጃ ላይ ማለትም 120 በ80 ላይ ቢሆን እንኳን የልብና የስትሮክ ህመም ተጋላጭነት ይጨምራል። በጥናቱም የ systolic የደም ግፊት መጠን ከ110 እስከ 115 መካከል በሚሆንበት ጊዜ መጠነኛ ጭማሪን ያሳየ ነው ተብሎ የተቀመጠ ሲሆን የ systolic መጠኑ ወደ 140 ካደገ ግን ከፍተኛ የደም ግፊት ስለሚሆን ልብ ልንለው ይገባል ተብሏል። የጥናት ቡድን መሪ ክሪስቶፈር ሙረይ በዓለም ዙሪያ የከፍተኛ የደም ግፊት መጠን እንዲከሰት ካደረጉ ምክንያቶች ውስጥ ጤናማ ያልሆነ የአመጋገብ ስርዓትና ከመጠን ያለፈ የሰውነት ውፍረት ቀዳሚውን ስፍራ ይይዛል ብለዋል። ከዚህ በተጨማሪም በማደግ ላይ ባሉ ሀገራት ውስጥ በርካታ ሰዎች በከተሞች አካባቢ መኖርና በቂ የሆነ የአካል ብቃትን እንቅስቃሴ አለመስራትንም በምክንያትነት ገልጸዋል። በአሁኑ ጊዜ በዓለም ዙሪያ ለከፍተኛ የደም ግፊት ተጋላጭ የሆኑ ሰዎች ቁጥር በጣም እየጨመረ ነው ያሉት ሙረይ ቁጥሩ አሳሳቢ ደረጃ ላይ መድረሱንም ይጠቅሳሉ። ይህን ለማስቆምም የአኗኗር ዘይቤ መቀየርና አስፈላጊ የሆኑ ሕክምናዎችን መውሰድ መልካም መሆኑን መክረዋል።